ሰላም፣ እንዴት ናችሁ? ዛሬ የመጽሐፍ ቅዱስ ጥናት በኢትዮ ሳይበር ሚኒስትሪ በሚያቀርበው ትምህርት ጥናት ዛሬ ዓለማትን ያካተተው ተጋድሎ በሚለው ርዕስ እናጠናለን እና መጀመሪያ ግን ጸሎት አድርገን እንጀምር። እንጸልይ። ቅዱስ አባታችን ሆይ፣ እናመሰግንሃለን ለዚህ ሰዓትና ጊዜ ስላበቃህን። በአንተ መልካምነትና ቸርነት ዛሬን ማግኘትና ማየት ችለናል። እናመሰግንሃለን። አሁን ደግሞ ሁላችንም በዚህ ሰዓት ተሰብስበን ስናጠና እንዲሁም በተለያየ ቦታ ሆነው ይህንን መልእክት ይህንን ጥናት ለሚሳተፉ ለሚሰሙ ሁሉ ጌታ ሆይ መንፈስ ቅዱስህ እንዲመራን፣ እውነትን እንድናውቅ፣ በእውነት ቃል እንድንወያይ፣ እንድንኖር ደግሞ እንድትረዳን እንጸልያለን። ስለሰጠን ጊዜ ተመስገን። በልጅህ በኢየሱስ ስም አሜን። እንግዲህ ጥናቱ ዓለማትን ያካተተው ተጋድሎ ይላል ርዕሱ እና በዚህ ቀን የምናጠናው ጥያቄዎች እጠይቃለሁ። በመጀመሪያ ለመጠየቅ የምፈልገው ጥያቄ በእግዚአብሔርና በሰይጣን መካከል አጽናፈ ሰማይን ያካከለ ግጭት አለ። ቅዱሳት መጽሐፍት የሚያስተምሩን የት ነው ይላል እና በእግዚአብሔርና በሰይጣን መካከል አጽናፈ ሰማይን ያካከለ ግጭት አለ። ይሄ ግጭት እንዴት ነው እና ቅዱሳት መጽሐፍት የሚያስተምሩት የት የት ቦታ እንደሆነ ብትነግሩኝ።
መጽሐፍ ቅዱስ ከሚናገራቸው ነገሮች መካከል አንዱ እዚህ ምድር ላይ እየተካሄደ ያለው ነገር፣ እዚህ ምድር ላይ እየተከሰተና እየተከናወነ ያለው ነገር ሌሎች ፍጥረታትን ጭምር የሚያካትት፣ ሌሎች ፍጥረታትን ጭምር የሚመለከቱትና የሚያዩት ጉዳይ እንደሆነ ደጋግሞ የሚናገርበት ቦታ አለው። ለምሳሌ ያንን ከምናይበት አንዱ ኢዮብ መጽሐፍ ላይ ሄደን ኢዮብ ምዕራፍ 1ን ጀምረን በምናነብበት ጊዜ የእግዚአብሔር ልጆች በእግዚአብሔር መካከል ተሰበሰቡ ይለናል። በእነሱ ስብስብ መካከል ሰይጣን መጥቶ ምድርን ዞርኳት ተመላለስኳት እያለ እንደተናገረ፣ ከዛ በኋላ እግዚአብሔር ደግሞ በምድር ላይ ስትሄድ ታዲያ ባሪያዬ ኢዮብን አየኸው ወይ ብሎ ይጠይቀዋል። እንግዲህ አሁን ይሄ የምንመለከተው የሚያሳየን ነገር ምንድን ነው? እዛ የተሰበሰቡት የእግዚአብሔር ልጆች ተብለው የሚጠሩት የእግዚአብሔር ፍጥረታት ከምድር ውጭ ያሉ መሆናቸው ማየት እንችላለን። ምክንያቱም ሲጠይቀው ከየት መጣህ የሚል ነው የመጀመሪያው የእግዚአብሔር ጥያቄ ኢዮብን በሚመለከት። እንዲያውም እንደው ጥቅሱን ከመጽሐፍ ቅዱስ አውጥተን ብናነበው ደስ ይለኛል። ይህንን በደንብ አድርጎ የሚያሳይ ስለሚሆን ኢዮብ ምዕራፍ 1 ላይ እንሂድና ቁጥር 6ን እናንብበው። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኳት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እንግዲህ እኔ የመጣው ከመሬት ነው ከምድር ነው እያለ እየተናገረ ነው። ሌሎች ደግሞ ከሌሎች ዓለማት የመጡ እንደሆኑ ልንረዳ እንችላለን። በዚህ ጊዜ እግዚአብሔር ምን ይለዋል? ቁጥር 8 ላይ እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርም የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱን በዙሪያ ያሉትን ሁሉ አላጠርህለትምን? የእጁን ስራ ባርከህለታል፣ ከብቱም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል።
ከዛ በኋላ እግዚአብሔር ምን ይለዋል? እግዚአብሔርም ሰይጣንን እነሆ በእርሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን እንዳትዘረጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። ከዛ በኋላ ያደረገውን ታሪኩን በተመለከተ ሁላችንም የምንረዳውና የምናውቀው ነገር ነው። ስለዚህ ተጋድሎ አለ። ተጋድሎ በሰይጣንና በእግዚአብሔር መካከል ነው። ያ ታላቅ ተጋድሎ ያስባለው ነገር አጽናፈ ዓለምን ጭምር ያካለለው ነው እንዲባል ያደረገው ነገር ምንድን ነው? ሌሎች ፍጥረታት ጭምር ይህንን ነገር በተመለከተ በደንብ እየተመለከቱት እንደሆነ የሚናገሩ ነገሮች እዚህ ጋር እናገኛለን። እዚህ ላይ ብቻ ሳይሆን አዲስ ኪዳን ውስጥም በሰፊው ተጽፎልን እናገኛለን እና ይህንን እንደ መረጃ፣ እንደ መነሻ፣ እንደ መንደርደሪያ አድርገን ልንመለከተው እንችላለን ለማለት ነው። እግዚአብሔር ይስጥልኝ።
መልካም፣ አመሰግናለሁ። ሁለተኛው ጥያቄ በቅዱሳት መጽሐፍት መሰረት ይህ ምን ማለት ነው? የግጭቱ ባህሪ ምን ይመስላልስ ይላልና ባህሪውንና በቅዱሳት መጽሐፍት መሰረት ይሄ አጽናፈ ሰማይ የጀመረው ጦርነት ወይም ተጋድሎ፣ ግጭት ምን ይመስላል?
በክርስቶስና በሰይጣን መካከል ያለው ታላቅ ተጋድሎ የመጽሐፍ ቅዱስ እምብርት ዋና ነገር፣ መሰረታዊ ነገር እንደሆነ እግዚአብሔር ቃል በተለያየ ነገር ይናገራል። በራዕየ ዮሐንስ 12:7 እስከ 10፣ ዘፍጥረት ላይ ሁሉ የሚናገረው ቃል አለ እግዚአብሔር ምዕራፍ 3 ላይ። እና ይሄ በሰይጣንና ወይም ደግሞ በክፉና በመልካም መካከል ሰይጣን ይሄንን ግጭት ሲጀምር እንዴት እንደጀመረ የእግዚአብሔር ቃል በግልጽ ይናገራል እና የእግዚአብሔርን ባህሪ፣ የእግዚአብሔርን ማንነት በማጠልሸት፣ እግዚአብሔርን ስም በማጥፋት እግዚአብሔር አምባገነን እንደሆነ፣ የፍቅር አምላክ አይደለም፣ አስገድዶ የሚገዛ፣ አስገድዶ ሰዎች እንዲከተሉት የሚያደርግ እንደሆነ ነው እግዚአብሔር ቃል የሚናገረው። እና ግን ስንመለከት ሳለ ግን እግዚአብሔር እንደዛ አምላክ አይደለም። ሰይጣን የተነሳው በእግዚአብሔር በባህሪው ላይ ነው፣ በማንነቱ ላይ የተነሳው እና የእግዚአብሔርን ስም እያጠፋ የእግዚአብሔር ባህሪ ያልሆነውን ነገር የእግዚአብሔር ባህሪ እንደሆነ እየተናገረ ነው ይሄንን ቀውስ ወደ ምድር ድረስ ያመጣውና አሁን አንተ እንደጠየቅከው በመጽሐፍ ቅዱስ ውስጥ መሰረታዊ የግጭቱ ባህሪ የሚመስለው ይልና ማቴዎስ ወንጌል ምዕራፍ 13 ላይ ወደፊት የምናየው ነው፣ የምናጠናው ነገር ነው እና ራእይ ምዕራፍ 12 7 እስከ 10 ላይ በብዙ የክርስትና ወጎች ውስጥ ይሄ ነገር ቢገኝም ብዙ ክርስቲያኖች ይህን ሀሳብ ውድቅ አድርገውታል ወይም ችላ ብለውታል። ይሄን ግን የማይቀበሉ ሰዎች አሉ። ግን ከመጽሐፍ ቅዱስ አንጻር፣ ከእግዚአብሔር ቃል አንጻር እግዚአብሔር ሲናገር ሳለ ዓለም አቀፋዊ ተጋድሎ ጭብጥ የሆነ እግዚአብሔር መንግስት በዳቢሎስ እና በመላእክቱ የሚደርስበትን ተቃውሞ፣ ቅድም ስጀምር እንዳልኩት ስም ማጥፋት፣ እግዚአብሔር ያላደለውን እግዚአብሔር ነው እያለ በመናገር በመጽሐፍ ቅዱስ ውስጥ ያሉ ታሪኮችን ባለመረዳት፣ ችላ በማለት ይሄን ነገር ሁሉ ያደረገ ሰይጣን የሰዎችን አእምሮ ሁሉ አሁንም እየበጠበጠ ሰዎች የእግዚአብሔርን ማንነት ሙሉ በሙሉ እንዳይረዱ፣ እንዳያስቡ የሚያደርግበት ብዙ ነገሮች አሉና ቢሆንም ወንጌል ብቻ እንኳን እግዚአብሔርን በሚቃወምበት በዲያብሎስና በአጋንንት ታሪኮች ላይ የተሞላ ነው ይላል። ሌላ ቢቀር ሌላውም እንተውና አራቱን የወንጌል መጽሐፍት ስናነብ፣ ስናጠና፣ ስንመረምር ሳለ እንዴት በክፉና በመልካም መካከል፣ በእግዚአብሔርና በዲያብሎስ መካከል ያለውን ግብግብ፣ ያለውን ጦርነት በግልጽ ይናገራል እና የእግዚአብሔር ቃል ይህን ደብቆ ያስቀምጠው አንዳች ነገር የለም። የግጭቱ ባህሪ እንግዲህ በአጭር ቋንቋ ዲያብሎስ የተነሳ በእግዚአብሔር ባህሪ ላይ ነው። በቃ በእግዚአብሔር ባህሪ ላይ ነው። ግጭቱ ባህሪ ነው። በቃ እግዚአብሔር ቅን አምላክ አይደለም፣ ቅን ፈራጅ አይደለም። እግዚአብሔር ኃይለኛ ነው፣ በኃይል ነው የሚገዛው የሚያስተዳድረው። ፍቅር የሚባል በሱ ላይ የለም። ለእሱ የማትገዛ፣ እሱን የማትከተለው ደግሞ ያጠፋሃል፣ ይገልሃል አይነት ነገር ነው ሰይጣን የሚያደርገው። ግን እግዚአብሔር ደግሞ በዛ በተቃራኒ እግዚአብሔር የነፃነት አምላክ እንደሆነ፣ ሁላችንም የምናውቀው ነገር ነው እና በአጭር ልለው የምፈልገው ነገር ይሄ ነው።
መልካም ወንድሞች፣ እግዚአብሔር ይባርካችሁ። በመጀመሪያው ጥያቄ ላይ ትንሽ አንድ ጥቅስ ልናገር። መጽሐፈ ኢዮብ ላይ ምዕራፍ 38 ቁጥር 6 እና 7 እንደዚህ ይላል። አጥቢያ ኮከቦች በአንድነት ሲዘምሩ፣ የእግዚአብሔር ልጆችም ሁሉ እልል ሲሉ፣ መሰረቶቿ በምን ላይ ተተክለው ነበር? የማዕዘኗስ ድንጋይ ያቆመ ማን ነው ብሎ ይጠይቃልና እግዚአብሔር እንግዲህ ኮከብ ሲል በመጽሐፍ ቅዱሳችን አንዳንድ ቦታ ላይ መላእክቶችን የሚወክል እንደሆነ መዝሙረ ዳዊት ላይም ሌሎችም ላይም ይናገራልና እነዚህ የእግዚአብሔር ፍጥረቶች በእግዚአብሔር ዘንድ ሆነው ተሰብስበው ይገናኙ እንደነበረ እናውቃለን። እና እንትና ሰይጣን እንግዲህ በዚህ በመጽሐፈ ኢዮብ ምዕራፍ 1 ላይ እንግዲህ እንዳነበበው ቅድም ወንዴ ያየነው ነገር ምንድን ነው? ሰይጣን የእግዚአብሔር ሕዝብና የእግዚአብሔር ልጆች በተሰበሰቡበት ነገርን ፈልጎ እንደሄደና ጠቡን እንደፈጠረ እናያለን። እና በዚህ ግጭት ውስጥ የምናየው ነገር ምንድን ነው? ሰይጣን ከክርስቶስ ጋር እንዳለው ቅድም ጌታቸው ከእግዚአብሔር ጋር ያለውን የባህሪ፣ የእሱን ስልጣን፣ የእሱን ማንነት የማጥለሸት ጉዳይ ነበረና ግን በወንጌል ላይም በመጽሐፍ ቅዱስ ላይም እንግዲህ የሚያሳየን ነገር ዋናው ነገር ምንድን ነው? እግዚአብሔር ፍቅር መሆኑን የሚያስተምረን የሚያሳየን ነገር እንደሆነ እናያለን። እና ወደሚቀጥለው ጥያቄ ሲሄድ ይህንን ጥያቄ የምጠይቀው ለወንደሰን ነው። ጠላት ይህን አደረገ የሚለው የኢየሱስ መልስ ለጥያቄዎች መልስ ለመስጠት የሚረዳው እንዴት ነው ይላል። የክፋትን ችግር በተመለከተ ዛሬ ብዙ ጊዜ የሚጠየቀው ጥያቄ እግዚአብሔር ፍጹም ጥሩ ዓለም ፈጥሮ አልነበረም ወይ? ለምንስ በውስጡ ክፋት ኖረ ብለው ብዙ ሰዎች ይጠይቃሉና ይሄንን እንዴት እንመልሰው እንችላለን?
ይሄ በጣም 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 ጥሩ ጥያቄ ነው። በተለይም እዚህ ላይ በተቀመጠው አንጻር ስናየው እንግዲህ ጌታችን ኢየሱስ ክርስቶስ መልካም ዘርን ዘራ። ያ መልካም ዘር ሲዘራ ይበቅላል ተብሎ የሚጠበቀው መልካም የሆነ ነገር ብቻ ነበር። ነገር ግን በኋላ ደቀ መዛሙርቱም ሲጠይቁት እንደምናገኘው እንክርዳዶችን፣ ትክክለኛ ያልሆኑ ተክሎችን በመሀል ያዩና ምን ብለው ነው የሚጠይቁት? መልካም ዘር ተክለህ አልነበረም ወይ? ይሄ እንክርዳዱ ከወዴት መጣ? ብለው ሲጠይቁት ሰራተኞቹ ተኝተው በነበረበት ሰዓት ጠላት ይህንን አደረገ የሚል ነገር እናያለን። ጠላት ይህንን አደረገ የሚለው ጥያቄ ከእግዚአብሔር እቅድና ሐሳብ ውጪ በሆነ መንገድ በሌላ አካል የተዘራ መልካም ያልሆነ፣ ጥሩ ያልሆነ፣ ክፉ የሆነ ነገርን የሚያስከትልና የሚያመጣ ነገር መኖሩን በተመለከተ ይነግረናል። ስለዚህ ይህንን ነው እዚህ ጋር የምንመለከተው። እንግዲህ ወደኋላ መለስ ብለን ለማየት በኋላም በጥናቶች ውስጥ ሄደን ስናይ ልንመለከተው የምንችለው ነገር አለ። እግዚአብሔር በእርግጥ ጥሩ ነገር ዘርቶ ነበር ወይ? ጥሩ ነገር ፈጥሮ ነበር ወይ? እግዚአብሔር በፈጠረው ነገር ውስጥ እንከን አልባ የሆነ ነበረ ወይ? የመጀመሪያው ጥያቄያችን ይህንን አድርገን ልናይ እንችላለን። ያንን በምናይበት ጊዜ መጽሐፍ ቅዱስ ለዛ የሚሰጠን የተለያዩ መልሶች አሉ። ለምሳሌ አንደኛው የምናየው መልስ እዛው ዘፍጥረት ላይ ሄደን እንግዲህ የፍጥረትን ታሪክ፣ የዓለማችንን የምድራችንን የፍጥረት ታሪክ በተመለከተ የሚናገር እሱ ስለሆነ እሱ ላይ ሄደን በምናነብበት ጊዜ ዘፍጥረት ምዕራፍ 1 ቁጥር 31 ላይ እንዲህ የሚል ቃል እናገኛለን። እግዚአብሔርም ያደረገውን ሁሉ አየ፣ እነሆ እጅግ መልካም ነበረ። ማታም ሆነ ጠዋትም ሆነ ስድስተኛ ቀን። እዚህ ጋር እነሆ እጅግ መልካም ነበር ይላል። በውስጡ ክፋት የሚባል ነገር አልነበረውም። እንዲያው የዕብራይስጡ መጽሐፍ ቅዱስ ላይ ሄደን በምናነብበት ጊዜ ፍጹም ነበረ፣ እንከን አልባ ነበረ የሚል ቃል ያዘለ እንደሆነ እናያለን። ስለዚህ መልካም ነገር ፈጠረ፣ በውስጡ ምንም ክፋት አልነበረበትም። ያንን ከሚያሳየን ነገር መካከል አንዱ ቅድም አማኑኤል አንተ ያነበብከው ጥቅስ አለ። ኢዮብ 38:6 ላይ ሄደን ስናነብ የምናገኘው የአጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ እልል ሲሉ መሰረቷ በምን ላይ ተተክለው ነበረ? የማዕዘኗንስ ድንጋይ ያቆመ ማን ነው ይለናል። እንግዲህ እግዚአብሔር የምድርን መሰረት ሲመሰረት የማዕዘኗን ድንጋይ ሲያቆም ምን አይነት ነገር ነበር? የአጥቢያ ኮከቦች እንግዲህ ቅድም አንተ ብለኸዋል። መላእክትን በተለየ ሁኔታ ለመጥራት የሚጠራው ነው። የእግዚአብሔርም ልጆች ሲል እንግዲህ ኢዮብም ላይ እናያለን። መጽሐፍ ቅዱሳችን በአብዛኛው የሚያወራው ምድር ላይ ስላለው ስለኛ እና ስለ እግዚአብሔር ስለሆነ ስለ ሌሎች የእግዚአብሔር ፍጥረታት በተመለከተ በጥልቀት የሚናገረው ነገር የለም። ነገር ግን የእግዚአብሔር ልጆች ተብለው የሚጠሩ ሌሎች ፍጥረታት እንዳሉ ማየትና መመልከት እንችላለን። የአጥቢያ ኮከቦች ብሎ መላእክትን ሲያስቀምጥ እንደገና የእግዚአብሔር ልጆች ብሎ ደግሞ ሌሎች ፍጥረታትን ሲያስቀምጥልን ጭምር እናገኛለን እና እነሱ እንኳን ሃሌሉያ እያሉ ይዘምሩ የነበረበት ሁኔታ እንደነበረ እናያለን። ያ የሚያስረዳን ፍጹም የሆነ ስራ እግዚአብሔር ሰርቶ እንደነበረ ነው። ነገር ግን በኋላ የበለጠ እየተመለከትነው ልንመጣ እንችላለን። ጠላት ዘር ሲዘራ እናያለን። ሌላ ዘር፣ ያ ዘር ደግሞ ክስ ብለን ልንጠራው የምንችለው ነው። በነገራችን ላይ እኛ ሰይጣን ብለን የምንጠራው ቃሉ የመጀመሪያ ቃሉ የመጣው ከዕብራይስጥ፣ በዕብራይስጥ ያለው ቃል ሰይጣን ተብሎ የተተረጎመው ቃል በቀጥታ ሲተረጎም ከሳሽ ማለት ነው። ስለዚህ ክስ ነው የጀመረው፣ ስለ እግዚአብሔር ክስ፣ እግዚአብሔርን ውሸታም ነው፣ እግዚአብሔርን ነፍሰ ገዳይ ነው፣ እግዚአብሔርን ጨቋኝ ነው የሚሉ አይነት ክሶች። ያንን ከምናይባቸው ቦታዎች መካከል አንዱን ከዘፍጥረት ላይ ሄደን ብንመለከተው ደስ ይለኛል። ዘፍጥረት ላይ ሄደን ምዕራፍ 3 ላይ ልናነበው እንችላለን። እዛ ዘፍጥረት ምዕራፍ 3 ላይ በምናነብበት ጊዜ የምንመለከተው ቃል የሚነግረን እንዲህ ብሎ ነው። ከቁጥር 1 ጀምሮ ስናነብ እናገኘዋለን። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም እባቡን አለችው፣ በገነት ካለው ዛፍ ሁሉ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ሴቲቱን አላት። አሁን እንግዲህ እዚህ ጋር ነው በተለይ እንድንመለከት ፈልገው። እባብም ሴቲቱን አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አትሞቱም። እግዚአብሔር ዋሽቷችኋል። እግዚአብሔር አታሏችኋል፣ አጭበርብሯችኋል። መልካም የሆነ ነገር ደብቆባችኋል፣ ከልሎባችኋል እያለ ነው እዚህ ጋር እየተናገረ ያለው። ስለዚህ ከዚህ ጋር የምንረዳው ክፋት እንዴት መጣ? እግዚአብሔር መልካም የሆነ ነገር ፈጥሮ አልነበረም ወይ? አዎ፣ መልካም ነገር ፈጥሮ ነበረ። ነገር ግን መልካም ነገር የፈጠረውን እግዚአብሔርን ከመቀበል ይልቅ በራሱ መንገድን መሄድን የመረጠ፣ በእግዚአብሔር ላይ ክስን መስርቶ ረብሻን የፈጠረ አለ፣ ዲያብሎስ ብለን የምንጠራው፣ ሰይጣን ብለን የምንጠራው። ስለዚህ የችግሩ ምንጭ ዲያብሎስ ነው።
እግዚአብሔር ግን ሲፈጥር አንደኛ ዲያብሎስ የሚባል አልፈጠረም። ይህንን በደንብ ልንረዳው ይገባናል። እግዚአብሔር ሰይጣን የሚባል ፍጥረት አልፈጠረም። እንግዲህ የእግዚአብሔር ልጆች እልል ባሉ ጊዜ ሲባል እነዚህ እልል የሚሉት ውስጥ አብሮ የነበረ እንደሆነ መመልከት የምንችልበት ሁኔታ አለ። ወደ ሕዝቅኤል ላይ መጽሐፍ ቅዱሳችንን ከፍተን ሕዝቅኤል ምዕራፍ 28 ምናልባት በኋላ በጥልቀት ልንገባበት እና ልንነጋገር የምንችለው ቢሆንም ግን እንድንመለከተው እንፈልገው ነገር አለ። በጢሮስ ንጉሥ መስሎ የሚናገረው ነገር ስላለን እና ከቁጥር 12 ጀምሮ ስናነብ የሰው ልጅ ሆይ በጢሮስ ንጉሥ ላይ ሙሾ አሞሽተ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላ ውበትህም የተፈጸመ መደምደሚያ አንተ ነህ። እንግዲህ አስቡ፣ ጥበብን የተሞላ ይለዋል። አሁን በጥበብ ጉዳይ ላይ የጥበብ ጥግ አርጎ ሰርቶታል። በውበት ጉዳይ ላይ የውበት ጥግ አርጎ ሰርቶታል። ከዛ በኋላ አንተ በእግዚአብሔር ገነት በኤደን ነበርክ፣ የከበረ ዕንቁ ሁሉ ልብስህ ነበረ እያለ ይናገራል። እሱን ሁሉ ማንበብ አልፈልግም። ቁጥር 14 ላይ ምን ይለዋል? አንተ ልትጋርድ የተቀባ ኪሩብ ነበርክ። ኪሩብ ተብለው ከሚጠሩት የመላእክት ክፍል እንደነበረ እናያለን። አንተ ልትጋርድ የተቀባ ኪሩብ ነበርክ። በተቀደሰው በእግዚአብሔር ተራራ ላይ አኖርሁ። በእሳት ድንጋዮች መካከል ተመላለስክ። ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርክ። አሁን ፍጹም ነበረ ሰይጣንም። እግዚአብሔር ሰይጣንን አልፈጠረም። ክፉ የሚሰራውን አልፈጠረም። ንጹሕ እግዚአብሔርን የሚያገለግል በመንገዱ ፍጹም የነበረ ፍጥረት ነው የፈጠረው። የአጥቢያ ኮከብ ተብሎ የሚጠራ፣ የንጋት ልጅ ተብሎ የሚጠራ ፍጥረት ነበር የፈጠረው። በኋላ ግን በልቡ ውስጥ ባደረበት ክፋት የተነሳ ችግር ሲፈጥር እናያለን። ስለዚህ አዎ እውነት ነው፣ እግዚአብሔር መልካም ነገር ፈጠረ። ያ መልካም ነገር የፈጠረው እግዚአብሔር በሰራው ስራ መካከል ዲያብሎስ በክፉ ተነስቶ ክስ በማቅረብ የዓለምን ስርዓት እንደረበሸ መመልከት እንችላለን። እና በዚህ መልኩ ካየነው ይህንን ጥያቄ የሚመልስ ይመስለኛል። እግዚአብሔር ይስጥልኝ።
እግዚአብሔር ይባርክ ስለሰጠን ማብራሪያ። እውነት ነው። ይሄ ሰይጣን የሚለው አመለካከትና አስተሳሰብ ብዙ ሰዎችን ያሳሳተና እግዚአብሔር ያንን ያደረገ እስኪመስል ድረስ ይሰማልና ወይም ይስተዋላልና፣ ግን ነገሩ እውነት ነው። እግዚአብሔር በምርጫ ለሁሉም ፍጥረታት ምርጫን የሰጠ፣ ነፃነትን የሰጠ አምላክ ነው። በማሰብ በማስተዋል የምናደርገው ነገር ነው እና ሰይጣንም በራሱ ፈቃድና ምርጫ፣ በእርግጥ ሉሲፈር መጀመሪያ ሰይጣን ካጠፋ በኋላ ሰይጣን የሚለውን ስም እንዳገኘ እናውቃለን እና ያንን ስለ አብራራልን እግዚአብሔር ይባርክህ። የሚቀጥለውን ጥያቄ ለጌታቸው አቀርባለሁ እና እንግዲህ ኢየሱስ ይህንን በመለሰ ጊዜ፣ ጠላት ይህንን አደረገ ብሎ በተናገረ ጊዜ አገልጋዮቹ ደቀ መዛሙርቶቹ እንዲህ ብለው እንደጠየቁት እናያለን። እንግዲያው ሄደን እንክርዳዱን እንልቀመው ወይም ይህንን ትፈልጋለህ ወይ ብለው ይጠይቁታልና ኢየሱስም እንክርዳዱን በምትለቅሙበት ጊዜ ስንዴውን ደግሞ ታነሱታላችሁና ይሄ አይሁን፣ ነገር ግን ጊዜው በደረሰ ጊዜ መከርም አብሮ በመጣ ጊዜ የዛኔ እንክርዳዱና ስንዴውን ይለያል። ከዛም ወደ እቶን እሳት እንክርዳዱም ይጣላል፣ በዚያም ለቅሶና ጥርስ ማፋጨት ይሆናል ይላልና ይህንን በማቴዎስ ምዕራፍ 13 ላይ ቁጥር 29 እና 30 ላይ ማግኘት እንችላለን።
እንዲሁም ከማቴዎስ 13 ከ37 ጀምሮ እስከ 43 ድረስ ያለው ይህንን ታሪክ ይነግረናል። እና ይህ አመለካከት አሁን ያለውን ሁኔታ እንዴት ያስረዳል? እና እንከን የሌለባት ንጹህ ቤተክርስቲያን የሚለው ይሄ ጥሩ አስተሳሰብ መጥፎ ውጤት ሊያስከትል የሚችለው እንዴት ነው ይላል። እና ይህ አመለካከት አሁን ያለው ሁኔታ እንዴት ያስረዳናል? እንዲሁም ደግሞ ቤተክርስቲያን መቼም ንጹህ ብለን ነው የምናስበው እና የምናውቀው። ይህ ጥሩ አስተሳሰብ መጥፎ ውጤት ሊያስከትል የሚችለው በቤተክርስቲያን ዙሪያ እንዴት ነው?
አሁን ከዚህ ጥቅስ የምንረዳው ትልቁ ነገር ቅድም ተብሏል። እግዚአብሔር መልካምን፣ ያማረን፣ ውብ የሆነን፣ ድንቅ ነገርን ፈጥሮ ክፋት እንዴት እንደተጀመረ እግዚአብሔር ቃል በግልጽ ተናግሯል። እና በማቴዎስ ወንጌል ምዕራፍ 13 29 ስናነብ ሳለ የሚናገረው መልካምና መልካም ያልሆኑ ነገሮች ሁሉ በዓለም ውስጥ ብቻ ሳይሆን እንደውም በቤተክርስቲያን ውስጥ ሁሉ እንዳሉ ነው ይሄ ምሳሌ የሚናገረው። ምክንያቱም ሲጀምር ምንድን ነው? የሰማይ መንግስት የአንድ ባለሀብትን ባለጠጋን እርሻ እንደምትመስል እና ያ የእርሻው ባለቤት እርሻውን አርሶ አለስልሶ ምርጥ ዘር እንደዘራበት ይናገራል። ነገር ግን ከበቀለ በኋላ ሄደው አገልጋዮቹ ሲመለከቱ በዛ በተዘራው ስንዴ መካከል ደግሞ የማይፈለግ፣ ሊበላ የማይችል፣ የማይጠቅም ወይም ደግሞ የስንዴውን እድገት ሊገታ የሚችል፣ ምግቡን ሊሻማ የሚችል እንክርዳድ የተባለ ነገር እንደበቀለ ነው ይሄን ሄደው ያዩትና መተው ጠየቁት። እንዴ ጌቶች፣ መልካም ዘር ስንዴን ዘርተን አልነበረም እንዴ? አሁን ግን እንክርዳድ በቅሎ አገኘነው ባሉት ጊዜ ይሄን ያደረገው ጠላት ነው። እና ሁልጊዜ አሁንም የምንመለከተው በእግዚአብሔርና በሰይጣን መካከል ያለው ጦርነት፣ ያለው ግብግብ እስካሁን ድረስ አሁንም እንደቀጠለ ነው የእግዚአብሔር ቃል የሚናገረው። አሁንም እንደቀጠለ ነው። ዓለም አቀፋዊ የሆነው በእግዚአብሔርና በመላእክቱ፣ በሰይጣንና በመላእክቱ፣ በእግዚአብሔርና በሕዝቡ፣ በሰይጣንና በመላእክቱ መካከል ያለው ግብግብ እየቀጠለ እንዳለ ይናገራል። እና ግን በጣም የደነቀኝና የሚገርመኝ ነገር ግን አገልጋዮቹ እንንቀለው አሉ። በቃ ስንዴውን ስለሚገራው እንንቀለው ሲል ተው አትንቀሉት። ከዚህ የምንረዳው ነገር፣ እኔ የገባኝ ነገር የመንቀል ስልጣን የነሱ አይደለም። የመንቀል ስልጣን የነሱ አይደለም። ለዛም ነው ጌታ ምን አለ? አይ እንክርዳዱን ለመንቀል ብላችሁ ስንዴውን ዋናውን ነገር ልትነቅሉ ስለምትችሉ ተውት፣ አብሮ ይደግ፣ አብሮ ይደግ እስከ መጨረሻው ድረስ፣ እስከ መኸር ድረስ አብሮ ይደግ። ከዚህ የምንረዳ ምንድነው? በቃ ክፉና መልካም ወይም ደግሞ በእግዚአብሔርና በሰይጣን መካከል ያለው ተጋድሎ እስከ መጨረሻው ድረስ፣ መጨረሻው እስኪመጣ ድረስ እንደሚቀጥል የእግዚአብሔር ቃል የሚናገረው። ማርቆስ ወንጌል 29 ሄጄ ላንብብ የሚናገረው ነገር ማለት ነው። ማርቆስ ወንጌል ምዕራፍ አንተም አንብበሃል፣ እኔም ሄጄ ላንብበው። ማርቆስ 4:29። እንዲህ ይላል፣ 4:29፣ ፍሬው እንደ በሰለም መከር በመድረሱ ሰውዬው ወዲያውኑ ማጭዱን አንስቶ አጫጅ ይጀምራል፣ አጨዳ ይጀምራል። በጣም ይቅርታ፣ ደግሜ ላንብበው። ፍሬው እንደበሰለም መከር በመድረሱ ሰውየው ወዲያውኑ ማጭዱን አንስቶ አጨዳ ይጀምራል። ስለዚህ ያ የሚያደርገው የመከሩ ባለቤት ነው። ስለዚህ አሁን ገና ገና ያልበሰለ፣ ገና ያልጠነከረ፣ አሁንም ገና ገና ብዙ ነገር በዚህ ይሄ ጦርነት እንደሚቀጥል፣ ማንም ሊያስቆመው እንደማይችል፣ ይሄን ነገር የሚቆመው በመጨረሻ ጊዜ ራሱ የመከሩ ባለቤት መከሩን ለመሰብሰብ ማጭዱን ሲያነሳ ሊቆም የሚችል ጉዳይ ነው። እና ይሄን ያደረገ ቅድም ተብሏል፣ ጠላት ነው ይሄን ያደረገው፣ እግዚአብሔር አይደለም። እንደውም ምንድን ነው የሚናገረው?
አሁን ባነበብነው መጽሐፍ ቅዱስ ክፍል ላይ ሲናገር ሳለ፣ በዚህ ምሳሌ ሲናገር ሳለ እግዚአብሔር በመጨረሻ ክፋትን ያስወግዳል። ክፋት እንደ አሁን ክፋት፣ የሰይጣን ክፋት፣ የሰይጣን ተንኮል፣ የሰይጣን ስራ፣ ሰይጣን የሚዘራው ዘር መልካምን ነገር እየተከተለ፣ እግዚአብሔርን እየተከተለ፣ የክርስቶስን ስራ እየተከተለ፣ የእግዚአብሔርን ስራ እየተከተለ ለማበላሸት የሚያደርገው ነገር ማብቂያው፣ ፍጻሜው፣ መደምደሚያው ይመጣል ይመጣል። ስለዚህ እኛ ልናጠፋው አንችልም። እኛ የመንቀል ስልጣን የለንም፣ ወይም ደግሞ የመፍረድ ስልጣን የለንም። የመንቀል ተግባር የራሱ የራሱ እንደሆነ የእግዚአብሔር ቃል ይናገራልና በጣም ልንጠነቀቅ ይገባል። እንደውም አንተም ጠይቀሃል። ጥያቄው ሲነሳ ሳለ ፍጹም በሆነችው ንጹህ ወይ ደግሞ እንከን በሌለባት ንጹህ ቤተክርስቲያን የሚለው ጥሩ አስተሳሰብ መጥፎ ውጤት ሊያስከትል የሚችለው እንዴት ነው ይላል። ቤተክርስቲያን ውስጥ አሁንም ምንም ጥያቄ የለውም። አሁንም በእግዚአብሔር ቤተክርስቲያን ውስጥ አሁንም ተጋድሎ አለ። በቤተክርስቲያን ውስጥ እኮ ማለት ነው። በመልካምና በክፉ መካከል አሁንም እግዚአብሔር በቤቱ በቤተክርስቲያን ውስጥ በክርስቲያኖች መካከል መልካምን ነገር ሲዘራ ጠላት ደግሞ እየተከተለ የራሱን ክፉ ዘር እንደሚዘራ ይናገራል። ስለዚህ እዚህ ላይ ምንድነው በጣም ጥንቃቄ ልናደርግ ይገባናል። ቤተክርስቲያን ንጹህ መሆን አለባት ብለን በእርግጥ ቆሻሻ ነገር ስናይ አንናገር ማለት አይደለም። ነገር ግን በጣም ጥንቃቄ ማድረግ መቻል አለብን። ኢየሱስ እንዳለው ለስንዴው እንክርዳዱን እነቅላለን ስንል ስንዴውን እንዳንነቅል፣ ስንዴው እንዳይነቀል፣ ስንዴው እንዳይጎዳ እንክርዳዱንም ከመንቀል እኛ መቆጠብ አለብን። እንክርዳዱን የመንቀል ኃላፊነትና ስልጣን የእግዚአብሔርና የእግዚአብሔር ብቻ ነው። ጊዜውና ሰዓቱ ሲደርስ ያ ነገር ይሆናል። እስከዛ ግን ስንዴውም እንክርዳዱም አብረው ይሁኑ ነው ያለው። አብረው ይሁኑ ነው ያለው እግዚአብሔርና ዛሬም በቤተ ክርስቲያን ውስጥ ሰንበት ትምህርት ማነው አሁን የምናጠናው ክፍል ራሱ ይናገራል እና ክፉ ነገር ስናይ አንናገር፣ አንገስጽ፣ አንምከር፣ አንዝለፍ ማለት አይደለም። ነገር ግን በሰዎች ላይ መፍረድ የኛ ስልጣን አይደለም። ያን የማድረግ ስልጣን ያለው የእግዚአብሔር ነው። ያ ደግሞ ክፉን ወደ ፍጻሜ የሚያመጣው ራሱ እግዚአብሔር ነው እና ቤተክርስቲያን በፍጹማን የተሞላች አይደለችም። በነገራችን ላይ አይደለችም። ይሄ በደንብ ልናስተውል ይገባል። ብዙ ጊዜ በዚህ ነገር እንታለላለን። ግን ቤተክርስቲያን የእግዚአብሔር ቃል ሲናገር ሳለ ሁሉም በድለዋል፣ የእግዚአብሔር ክብር ጎሏቸዋል፣ በቃ ሁሉም ኃጢአተኛ ነው፣ በደለኛ ነው፣ ተላላፊ ነው፣ አመፀኛ ነው፣ ማንም ጻድቅ የለም ነው የሚለው። ማንም ጻድቅ የለም። ስለዚህ ቤተክርስቲያንን የንጹሐን መሰብሰቢያ ብቻ ናቸው ብለን ማሰብ ተገቢና ትክክለኛ ነው፣ ትክክለኛ አይደለም፣ መጽሐፍ ቅዱሳዊ አስተምህሮትም አይደለም። ይሄን ስናደርግ የማይሆን መጥፎ ውጤት ላይ እንሄድና ሰዎች እግዚአብሔርን እንዲጠሉት እንደ ጠላት ማድረግ በቃ እና አንተ አትረባም፣ አንተ አትጠቅምም፣ መነቀል አለብህ፣ መወገድ አለብህ ብለን የምንል ከሆነ ቤተክርስቲያን ባዶ ልትሆን እና እንደውም እኔ የማምነው ከዳቢሎስ ስራ ጋር እንደ መተባበር ነው የምቆጥረው። እና ስለዚህ ጥንቃቄ ማድረግ አለብን። በመጨረሻ ለምፈልገው ነገር ትልቁ ነገር የክፋት መጨረሻና መደምደሚያ ይመጣል። እስከዛ ድረስ ግን ስንዴውም እንክርዳዱም አብረው ይብቀል።
አሜን። ጌታቸውን እናመሰግናለን። እውነት ነው። ይሄ ማለት መልካምና ክፉ መቼም አንድ ላይ እጅና ጓንት ሆነው ይሄዳሉ ማለት አይደለም። ያው ጊዜው እስከሚመጣ ድረስ ክፉ ያው ጊዜው እስከሚነሳ ድረስ ለሁሉም ጊዜ አለው ይላል ሰለሞን እና ያ ጊዜ እስከሚመጣ ድረስ እግዚአብሔር የሚነቀልበትና የሚነሳበት እስከሚመጣ ድረስ ሁለቱም በቤተ ክርስቲያን አብረው ሊያድጉ ይችላሉ እና ግን በጊዜው በሰዓቱ ክፉም ደግሞ ፍርድን ያገኛል፣ መልካሙም የሰራም መልካምም ደግሞ ፍርድን ያገኛል እና ይህንን ስላስተማርከን እናመሰግናለን። ወደሚቀጥለው ጥያቄ ስሄድ ወንደሰንን እጠይቃለሁ። ዘፍጥረት ምዕራፍ 1:33 ላይ እና ምዕራፍ 3 ዘፍጥረት ከ1 እስከ 7 ላይ ታላቁ ተጋድሎን እንድንገነዘበው የሚረዳን እንዴት ነው? እነዚህ ምዕራፎች እንዴት ነው ታላቁን ተጋድሎ ልንረዳው እንድንገነዘበው የሚረዱ?
በተወሰነ መልኩ ቀደም ብለን የነካነው ስለሆነ ብዙውን ነገር መደጋገም የሚያስፈልግ አይመስለኝም። ዘፍጥረት ምዕራፍ 1 ቁጥር 31 ላይ የሚነግረን እግዚአብሔር መልካም ነገርን መፍጠሩን በተመለከተ ይነግረናል። ሁሉም ፍጹም እንደነበረ ያስረዳናል። ወደ ዘፍጥረት ምዕራፍ 3 ላይ ሄደን ደግሞ ከቁጥር 1 ጀምሮ እስከ 7 ድረስ ስናነብ የሚነግረን ሰይጣን በእባብ ተጠቅሞ ወደ ሴቲቱ እንደቀረባትና እግዚአብሔር ዋሽቷችኋል፣ እናንተ ይህንን እግዚአብሔር አትብሉ ብሎ የተናገረውን ፍሬ መብላት ትችላላችሁ፣ መብላት የምትችሉት ፍሬ ስለሆነ ምንም የሚያሰጋችሁ ነገር ሊኖር አይገባውም የሚል አይነት ነገር ሆኖ እናያለን። እንግዲህ ይሄ እንዴት ነው ታላቁ ተጋድሎን እንድንገነዘብ የሚረዳን የሚለው ነገር እግዚአብሔር ይጠበቅበት የነበረው ነገር ምንድን ነው? ፈጣሪ ከመሆኑ አንጻር መልካም ነገሮችን፣ በጎ የሆኑ ነገሮችን መስራት ወይም መፍጠር ነው። እግዚአብሔር በሰራው ስራ መካከል እንከን የሚባል ነገር አልነበረበትም። አሁን አንዳንድ ሰው እንከን ያልነበረበት ስራ እግዚአብሔር ሰርቷል ሲባል ታዲያ እንከን ካልነበረበት እንዴት ብሎ ነው እንከን ሊመጣ የሚችለው? እንዴት ብሎ ነው ችግር ሊመጣ የሚችለው ብለው ይጠይቃሉ። እግዚአብሔር እንከን አልባ የሆነ ነገር ሰራ ማለት የምርጫ ነፃነት የሌለው ነገር ሰራ ማለት ግን አይደለም። እንከን የሌለው ነገር ሰራ። ያ እንከን የሌለው ነገር ግን በፈለገውና በመረጠው አካሄድ ለመሄድ እንዲችል እግዚአብሔር ፈቀደ። ስለዚህ ሉሲፈርም የራሱን ምርጫ ሲወስድ እናየዋለን። የክፋትን መንገድ መርጦ ሲሄድ እናየዋለን። ከዛም በኋላ ሰውን በተመለከተ ስንሄድ አዳምና ሔዋንም እንደዛው ያንን ምርጫ መርጠው ሲሄዱ እናያለን። ይህንን ግልጽ አድርጎ የሚነግረን ራእይ ዮሐንስ ላይ የምንመለከተው አንድ ጥቅስ አለ። ዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ ስንሄድ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ተዋጋቸው ከመላእክቱ ጋር አልተቻላቸውም ይላል። እና ምንድን ነው? ዘንዶ ከእግዚአብሔር መላእክት ጋር ተዋጋ፣ ግን አልቻለም። ስለዚህ በሰማይ ጦርነት ዳቢሎስ መጀመሩን ይነግረናል። ያንን በሰማይ የጀመረውን ጦርነት ምድር ላይ ለማስፋፋት ሲመጣና ወደ መጀመሪያው አባቶቻችን ወላጆቻችን ሲመጣና ዘፍጥረት ምዕራፍ 3 ላይ የሚነግረን እሱን ነው። ሰማይ የጀመረውን ጦርነት ወደ ምድር ሊያስፋፋው መጣ። አዳምና ሔዋን ተነግሯቸዋል። ያቺ ዛፍ ለምን ተቀመጠች ብለው የሚጠይቁ ሰዎች አሉ። ምርጫቸውን የሚያሳዩበት ነው። ከመፈጠራቸው በፊት ምርጫችሁ ምንድን ነው ተብለው ሊጠየቁ አይችሉም። ምርጫችሁ ምንድን ነው ተብለው ሊጠየቁ የሚችሉት ከዛ በኋላ ነው። ለዘላለም መኖር የሚፈልጉ ከሆነ የሕይወት ዛፍ ተቀምጦላቸዋል። ያችን የሕይወት ዛፍ እየበሉ ለዘላለም መኖር ይችላሉ። ምንም ችግር አይገጥማቸውም። እምቢ የሚሉ ከሆነ፣ እግዚአብሔርን የማይሰሙት ከሆነ፣ በእግዚአብሔር ላይ መታመን የማይፈልጉ ከሆነ ግን ወደ ሁለተኛው ምርጫ የሚያመሩ ይሆናሉ ማለት ነው። ያ ሁለተኛው ምርጫ ምንድን ነው ብለን በምንጠይቅበት ጊዜ ሁለተኛው ምርጫ ሰይጣን የነገራቸውን ነገር ተቀብለው፣ የሰይጣንን አነጋገር ተቀብለው ወደ ዛፊቱ ሄደው እንዳደረጉት መመገብ ወይም መብላት ሆኖ ነው የምናገኘው። ስለዚህ ይሄ ታላቁ ተጋድሎ መኖሩን እንዴት አድርጎ ያሳየናል የሚለውን ነገር በተመለከተ ስንሄድ ተጋድሎ የጀመረው ምድር ላይ አይደለም። ራእይ ምዕራፍ 12 ላይ እንዳነበብነው ተጋድሎ የጀመረው ምድር ላይ አይደለም። ተጋድሎ የጀመረው በሰማይ ነው። ያ በሰማይ የጀመረው ተጋድሎ ወደ ምድር መቀጠሉን ነው እየነገረን ያለው። ስለዚህ ታላቅ ተጋድሎ ያስባለው ነገር ምንድን ነው? በሰውና በእግዚአብሔር መካከል አይደለም ያ ተጋድሎ። ያ ተጋድሎ በእግዚአብሔርና በዳቢሎስ መካከል ነው። የእኛ የሰዎቹ ምርጫ የቱ ጋር ነው? በዳቢሎስ አቅጣጫ እንቆማለን ወይስ በእግዚአብሔር አቅጣጫ እንቆማለን? ያ ነው እንግዲህ ትልቁ ወይም ታላቁ ተጋድሎ ብለን የምንጠራውና ጥሩ በሆነ መግለጫ ይሄ ጥቅስ ያስረዳዋል ብዬ አምናለሁ። እግዚአብሔር ይስጥልኝ። ጨርሻለሁ።
እናመሰግናለን ወንደሰን። የሚቀጥለውን ጥያቄ ለጌታቸው እሰጣለሁ እና ትንቢተ ሕዝቅኤል ምዕራፍ 28 ከ12 እስከ 19 እንዲሁም ደግሞ ትንቢተ ኢሳያስ ምዕራፍ 14 ከቁጥር 12 እስከ 15 ድረስ ያሉ ጥቅሶች እንዴት ነው ይሄም እነዚህ ምዕራፎች ታላቁን ተጋድሎ የሚያስረዱን?
እንግዲህ ቅድም ወንድማችን ወንደሰን ለማንበብ ሞክሯል። ሕዝቅኤል ላይ እንግዲህ ፍጹም በሆነው በሰማይ ላይ እንዴት ተጋድሎ ተጀመረ በጣም የሚደንቅ ነገር ነው እና ሕዝቅኤል ምዕራፍ 28 በሙሉ ስናነብ ስለ ጢሮስ ንጉስ ይናገራል እና የጢሮስ ንጉስ ደግሞ እንደውም እንደው ጭራሽ ሰውም እንዳልሆነ ጭምርና ምሳሌነቱ የሰይጣን ምሳሌ እንደሆነ ነው ምናዛ የምናደርገው እና ሰይጣን ከመውደቁ በፊት በሰማይ ጦርነት ከመጀመሩ በፊት እንግዲህ ቅድም ተብሏል፣ በውበት በቃ እግዚአብሔር ውብና ድንቅ አድርጎ የፈጠረው እንደውም በቃ አሉ በሚባሉ በከበሩ ድንጋዮች በከበሩ ማዕድናት ያስዋበው፣ ያሳመረው፣ ያስጌጠው፣ ኪሩቤልን የሚጋርድ፣ በጥበብ የተሞላ፣ በእውቀት የተሞላ፣ በውበቱ ደግሞ ፍጹም የሆነ፣ በቃ ምንም አይነት እንከን የሌለበት መደምደሚያ ነበር ሰይጣን የብዙ ነገር። እና መኖሪያው ደግሞ በእግዚአብሔር ገነት በኤደን ነበርክ ይለዋል። ታዲያ ምንድነው? ምን ጎሎት ነው? ምን አጥቶ ነው ሰይጣን እንደዚህ አይነት ነገር ውስጥ የገባው ብለንስ ደግሞ ኢሳያስም እጄ ማንበብ ፈልጋለሁ። ኢሳያስ ምዕራፍ 14፣ ኢሳያስ ምዕራፍ 14 በጣም የሚደንቅ ነው ስለሱ የሚናገረው። 14 12 እስከ 15 ድረስ የእግዚአብሔር ቃል እንዲህ ይላል። ትንቢተ ኢሳያስ ምዕራፍ 14 12 ጀምሮ፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? ከሰማይ እንዲወድቅ የሚያደርገው ነገር አልነበረም። እንዴት ወደክ? ምክንያት ምንድን ነው? ምን ጎሎህ? ምን አተህ? ምን ቸግሮህ ነው? አንተ ቀድሞ መንግስታትን ያዋረድክ እንዴት ወደ ምድር ተጣልክ? በልብህ እንዲህ አልክ። እንግዲህ መጀመሪያ ነገሩ የተነሳው ከልቡ ነው። በልብህ እንዲህ አልክ፣ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ፣ በተራራም መሰብሰቢያ በተቀደሰውም ተራራ ከፍታ ላይ በዙፋኔ እቀመጣለሁ። እንግዲህ አሁን ዙፋኑን ከእግዚአብሔር በላይ ሊያደርግ ነው እንግዲህ ፍላጎቱ። ከዛ ደግሞ ይቀጥልና ከደመናዎቹ ከፍታ በላይ፣ ማን ነው ከደመና ከፍታ በላይ ያለው? እግዚአብሔር እኮ ነው። ራሴን ጭራሽ ማለት ራሴን እንደ ልዑል፣ ልዑል እኮ የእግዚአብሔር ማንነት ነው፣ የእግዚአብሔር መጠሪያ ነው። እንደ ልዑል አደርጋለሁ። ከዛ በኋላ ቁጥር 15 ይላል፣ ነገር ግን ወደ ሲኦል ወደ ጥልቅ ጉድጓድ ወርደሃል ይላል። ወርደሃል፣ ወርደሃል። እግዚአብሔር እንግዲህ ሰይጣን እንደዛ አድርጎ ነበር የፈጠረው፣ ግን በልቡ ትዕቢት፣ ኩራት፣ በውበቱ የሱ ባልሆነው እግዚአብሔር በሰጠው ውበት ማስተዋል ተደግፎ ቅናትን ተጨምሮበት ማለት ነው። ቅናትንም ሁሉ ተጨምሮበት በዚህ ጉዳይ እንቅልፍ አጥቶ እንግዲህ የእግዚአብሔርን መንግስት ለመገልበጥ፣ የእሱን መንግስት ደግሞ ከእግዚአብሔር መንግስት በላይ ለማድረግ በተነሳበት ጊዜ በዛ እንደወደቀ የእግዚአብሔር ቃል ይናገራል። እኔ ብዙ ጊዜ የእግዚአብሔርን ቃል ሳጠና የማጠናው ለራሴም ጭምር ነው የማጠናው። ዛሬስ እንግዲህ በዲያብሎስን እንደዚህ ከዛ ከከበረ ነገር፣ ከዛ ከፍታ ወደዚህ ምድር ከመክበር መዋረድ፣ በቃ ያ ኪሩቤልን የሚጋርድ የነበረ አካል ወርዶ ጭቃ ውስጥ የወደቀበት ምክንያት አንደኛው ቅንዓት ነው። እና ቅንዓት እንቅልፍ አያስተኛም ይባላል። እንቅልፍ አያስተኛም። እና ከዚህ የተነሳ በውበቱ ሁሉ ኮርቶ እግዚአብሔር በሰጠው ውበት እግዚአብሔርን ማክበር ሲገባው ግን ያንን ውበት ለራሱ ኩራት አደረገውና እኔ ምን ያንሰኛል፣ ስለዚህ እኔም መመለክ ለእኔም ሊሰገድልኝ ይገባል የሚል ነገር በማድረጉ ነው ሰይጣን በሰማይ በክፉና በመልካም መካከል፣ በእግዚአብሔርና በሰይጣን መካከል የተጋድሎ መንስኤ ምክንያት ይሄ ነው። እግዚአብሔር ምንም ነገር ሳያጎል ነበር የፈጠረው። እንግዲህ እንደውም ከልጁ ከክርስቶስ ኢየሱስ ቀጥሎ ያለው ከሉሲፈር፣ ግን ያ አልበቃውም። ትንቢተ ኢሳይያስ ምዕራፍ 14ን ስናነብ የሚነግረን እሱ ነው። በኩራቱ በውበቱ ታበየ፣ ተመካ፣ ተኩራራ፣ በመጨረሻም ደግሞ ወደቀ። እንደውም በሕዝቅኤል 28:16 ላይ ስናነብ በቃ ንግዱ ሁሉ የተስፋፋ እየከበረ ብዙ ሰዎች ወደሱ እየመጡ እያለ ስለ ጢሮስ ሲናገር ወዮልህ ይለዋል። እና ሰይጣን በእግዚአብሔርና በእኛም ላይ እንዴት እንደሚሰራ የሚያመለክት ነው። እንዴት ነው የሚሰራው? ስለዚህ ዛሬ እኛ ነገር ሲሳካልን፣ ሲስተካከልልን፣ ነገሮች ሲቃኑልን ነገሩን ሁሉ ያደረገው እግዚአብሔር ስለሆነ ክብሩን ለእግዚአብሔር መስጠት አለብን። ክብሩን ለእግዚአብሔር መስጠት የማንችልና ክብሩን ጠቅልለን ለእኛ ወስደን እግዚአብሔርን ማክበር የምናቆም ከሆነ እኛም ደግሞ እንደ ጠላት መውደቅ፣ መንኮታኮት፣ ጨለማ ውስጥ እንደሆነ ፍጻሜያችን እንደሚሆን እግዚአብሔር ቃል ይናገራል። ስለዚህ እሱን ነው እንደዛ የሚናገረው፣ ጥንቃቄ ማድረግ እንዳለብን ነው የሚናገረው።
ጌች እናመሰግናለን። ጌታ ይባርክህ። ወደሚቀጥለው ጥያቄ ስሄድ ሁለት ጥያቄዎችን ከዚህ በኋላ ጠይቅና ጥናታችንን እንጨርሳለን። ወደ ወንደሰን እሄዳለሁ። ማቴዎስ ምዕራፍ 4 ከቁጥር 1 እስከ 11 ድረስ ያለው ይህ በክርስቶስና በሰይጣን መካከል ስላለው ታላቁ ተጋድሎ እውነታ ምን ሊያስተምረን ይችላል? ይሄ ምዕራፍ።
ይሄ ማቴዎስ ወንጌል ላይ ያለው ጥቅስ በጣም ደስ የሚል ጥቅስ ነው። በደንብ አድርገን እንድንመለከተውና እንድናነበውም ጭምር እፈልጋለሁ። ምክንያቱም መሰረታዊ የሆኑ ነገሮችን እንድንረዳ ስለሚያደርገን ከቁጥር 1 ጀምሮ እስከ 11 ያለውን ነው እንድንመለከት የሚያስፈልገው። እንግዲህ ሙሉ ላላነበው እችላለሁ። አለፍ አለፍ እያልኩኝ አነበዋለሁ። ከቁጥር 1 ጀምሮ ያለውን አነባለሁ መጀመሪያ ላይ። ከዚያም ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ቅዱስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏል። የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታ አምላክህን አትፈታተነው ተብሎ ተጽፏል ተብሎ ተጽፏል አለው። ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም ሁሉ አሳይቶ ወድቀህ ብትሰግድልኝ ይህ ሁሉ እሰጥሃለሁ አለው። ያን ጊዜም ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ጀመር ይለናል። አሁን እዚህ ላይ ያለውን ነገር ነው በተለይ እንድንመለከተው የሚያስፈልገው። መጀመሪያም እዚህ ላይ ያየን ያለነው በዚህ ተጋድሎ ውስጥ እኛ የየገጠመን ያለው የተጋድሎውን አካል ኢየሱስ ራሱ ሲጋፈጠው እያየን ነው። አሁን ጦርነቱ በሰማይ ጀመረ። ጦርነቱ አሁን በዓለማችን ላይ ጦርነት እያለን እንደምንጠራው የጦር መሳሪያ ተማዘው የሚታኮሱበት የሚገዳደሉበት አይደለም። ዘፍጥረት 3 ላይ ስናነብም ወደ ሔዋን መጥቶ ያላት እግዚአብሔር ዋሽቷችኋል፣ አትብሉ ብሎ እያጭበረበራችሁ ነው። ስለዚህ ብይ አንቺ ምን ቸገረሽ ብሎ የማታለል ስራ ነው ሲሰራ የምናየው። አሁንም እዚህ ኢየሱስ ጋር መጥቶ የእግዚአብሔር ልጅ ነኝ ትላለህ። በእርግጥ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርገው፣ እርቦሃል እኮ ዳቦ ያስፈልግሃል። ስለዚህ ስለሚያስፈልግህ ስልጣኑ አለው የእግዚአብሔር ልጅ እስከማውቀው ድረስ። ስለዚህ ለምን ድንጋዩን ዳቦ እንዲሆን አታረገውም? መልካም ጥያቄ ይመስላል፣ ግን ጥርጣሬን የሚዘራ ነው። እንግዲህ መጀመሪያ የእግዚአብሔር ልጅ መሆኑን ለማረጋገጫ ወይም prove ለማድረጊያ የሚደረግ ነገር ነው። መጀመሪያ ጥርጣሬውን ምን ማድረግ አለበት ማለት ነው? ተገቢ ነው፣ ጥርጣሬ ውስጥ ሊገባ የሚገባው አባባል ነው ከሚል መነሳት አለብን ማለት ነው። ኢየሱስ ግን ያለው ምንድን ነው? ሲመልስለት ምን አለው? ተጽፏል፣ ሰው ከእግዚአብሔር አፍ በምትወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ኢየሱስ ሲጠመቅ የሆነውን ነገር እናስታውስ። ልክ ተጠምቆ ሲወጣ ሰማያት ተከፍተው መንፈስ ቅዱስ በእርግብ አምሳል እሱ ላይ ሲወርድበት አብ ከላይ ሆኖ ይህ ነው የምወደው ልጄ ብሎ መስክሮለታል። ከእግዚአብሔር አፍ ልጄ ተብሎ ለኢየሱስ ተመስክሮለታል። በቃ ስለዚህ ከእግዚአብሔር አፍ በምትወጣው ቃል እንጂ እኔ የኔ ልጅነት የሚረጋገጠው የተረጋገጠው ከእግዚአብሔር አፍ በወጣው ቃል እንጂ እኔ ድንጋይን ዳቦ አድርጎ በመለወጥ አይደለም። ያ ይበቃኛል። ልጅነቴን የማረጋገጡ ጉዳይ ላይ ከእግዚአብሔር አፍ የወጣው ቃል ይበቃል በሚል ሲመልስለት እናያለን። እና እንግዲህ የተጋድሎ አካል ነው አሁን እዚህ ጋር እያየን ያለ ነው። ሰይጣን ተጋድሎውን የሚያደርገው በአእምሮ ላይ ነው፣ በኢየሱስ አእምሮ ላይ ነው። እዚህ ላይ ኢየሱስም ይህንን የአእምሮ ጥያቄ በተመለከተ አግባብ ባለው ሁኔታ ትላንት እግዚአብሔር ልጄ ብሎኛል፣ ዛሬ የሚለወጥበት ምንም ምክንያት የለም፣ እኔ ድንጋዩን ዳቦ ማድረግ አያስፈልገኝም ብሎ በእግዚአብሔር ቃል ከእግዚአብሔር አፍ በወጣው ቃል ላይ ሲያርፍ እናየዋለን። ሁለተኛ ላይ ይቀጥላል። ጥቅስ ይጠቅሳል። ተጽፏል፣ እንዳትሰናከል ያደርገዋል ተብሎ ተጽፏል። ስለዚህ ራስህን ወርውርና የተጻፈው ስላንተ መሆኑን አረጋግጥ ይለዋል። አትፈታተነው። መፈታተን አያስፈልገኝም። እግዚአብሔርን የምፈታተንበት ምክንያት የለም። ችግሮች ራሳቸው ወደ እኔ ከመጡ እግዚአብሔር በሚያደርገው ነገር የሚያደርገውን ነገር ያደርጋል። እኔ ግን ቆስቁሼ ፈተና ውስጥ አልወድቅም፣ አልገባም፣ ስለዚህ አትፈታተነው ተብሎ ተጽፏል ሲል ይመልስለት እናያለን። መጨረሻ ላይ ስገድልኝ ሲል የልቡን ሐሳብ ሲገልጥ ግን ሲገስጸው ፊት ለፊት ሲናገረው የምንመለከትበትና የምናይበት ሁኔታ አለ። ስለዚህ ይሄ ነው አንዱ ታላቁ ተጋድሎ ውስጥ የምንመለከተው የእኛ ድርሻ ምንድን ነው የሚለውን ነገርም ጭምር እንድንመለከት የሚያደርገን ነገር ነው። ምንድን ነው? ሰይጣን እኛ ጋር ሲመጣ የሚመጣው በተመሳሳይ ሁኔታ ነው። ወይ ስለ አንዱ ወንድሜ ያነሳልኛል፣ ወይ ስለ አንዷ እህቴ ያነሳልኛል፣ ወይ ደግሞ ቤተ ክርስቲያን ንጹሕ መሆን የለባትም ወይ? ቤተ ክርስቲያን እኮ እንከን አልባ ነው መሆን ያለባት። ወንድም ገሌን ታየዋለህ፣ እንደዚህ አይነት ችግር አለበት። እህት ገሌን ታያታለህ፣ እንደዚህ አይነት ችግር አለባት። ፓስተር ገሌን እንደዚህ ታየዋለህ፣ ችግር አለበት እኮ። እንዴት ብለህ ነው ይሄንን ቤተ ክርስቲያን ብለህ ልትቀመጥ የምትችለው? ጥለህ መውጣት አለብህ የሚል ነገር ሁሉ ያመጣል። ቀደም ብለን ስናነብ ወንድሜ ጌታቸው ሲናገር ሰምተነዋል። እስከ ፍጻሜ ዘመን ድረስ አብሯቸው ይደጉ ተዋቸው ተብሏል። እስከ ዘመን ፍጻሜ ድረስ የእግዚአብሔር ቤተ ክርስቲያን 100% ንጹሕ አትሆንም፣ እንክርዳድም አብሮ አለ እያለ እየነገረን ያለው። አትንቀሏቸው፣ የእናንተ ስራ አይደለም መንቀል ተብሎ ተነግሮናል። ሰይጣን ልባችንን ለመፈተን ግን እነዚህ አይነት ነገሮችን ያመጣል። ያም የታላቁ ተጋድሎ አካል እንደሆነ ልናስተውለው ይገባናል። ከዚህ በላይ ግን በጣም ላተኩርበት የምፈልገው እና ደስ የሚለኝ ነገር ከሰይጣን ክሶች መካከል አንዱ እግዚአብሔር ጨቋኝ ነው፣ የማይጠበቅ ሕግ ሰጥቷል። ሰዎች ሊከተሉት የማይችሉትን ነገር ጭምር አድርጓል ነው። ኢየሱስ ሰው ሆኖ ስጋ ለብሶ መጥቶ እንደኛ በነገሮች ሁሉ እየተፈተነ ሲሄድ እናየዋለን። ሲወድቅ ግን አንመለከተውም። ራሱን ለዛ ፈተና አሳልፎ ሰጠ። ሰይጣን ኢየሱስን ጭምር ተጋድሎ ውስጥ አስገባና በዛ ተጋድሎ እኛ ላይ የሚያደርገውን አይነት ነገር ኢየሱስ ላይ አደረገ። ኢየሱስ ግን አሸነፈው። እኛም በጌታችን በኢየሱስ ክርስቶስ ጸጋ ማሸነፍ እንችላለን። ስለዚህ በታላቁ ተጋድሎ ውስጥ ያለኝን ድርሻ በታማኝነት እየተወጣሁ ነኝ ወይ? እያንዳንዳችን ራሳችንን እንፈትሽና ጠባዩና ባህሪው ይሄንን ይመስላል ለኛ። አሁን ፈተናው በዚህ መልኩ ልክ ኢየሱስ ላይ በመጣበት መልኩ ወደኛ እንደሚመጣም ጭምር ልንመለከት ይገባልና ኢየሱስ አሸነፈ፣ እኔና እናንተም ማሸነፍ እንችላለን። እግዚአብሔር ይስጥልኝ።
እግዚአብሔር ይባርክ። እናመሰግናለን። እውነት ነው፣ እኛም ማሸነፍ እንችላለን እሱ እንዳሸነፈው። አንድም ሰው ሆኖ የመጣበት ምክንያት ለእኛ ምሳሌ ሊሆን፣ የእግዚአብሔርን ፍቅር ሊያሳይና ሰው ላጠፋው ኃጢአት፣ ለተሳሳተው ሕግ፣ ለተላለፈው ሕግ ዋጋ ሊሰጥ፣ የዋጋው ክፍያ እንግዲህ እንደምናውቀው ዘፍጥረት ላይ ሞት ነው ይላል። ያንን ሞት ሊወስድልን እንደመጣ እናውቃለን እና እሱንም ቢሆን መጥቶ የእግዚአብሔርን ፍቅር ሊያሳይ ሊሞት መጥቶ ዲያብሎስ እንደተፈታተነው ያንን የጀመረውን ታላቁን ተጋድሎ እዚህም በምድር ላይ እንደቀጠለው እናያለንና ግን ይሄ ታላቁ ተጋድሎ መቼም አሸናፊው ኢየሱስ እንደሆነ፣ በእውነት እንደኖረ እኛም መኖር እንደምንችል ያስተማረን ያሳየን ነገር ነው። የሚቀጥሉትን ሁለት ጥያቄዎች እንዲሁ ተጠያይቀን መልሰን ጥናታችንን እንዘጋለንና የመጀመሪያውን ጥያቄ ለጌች ከዛ ሁለተኛውን ለወንደሰን እሰጣለሁ። የመጀመሪያው ጥያቄ የታላቁ ተጋድሎ ተፈጥሮ ምን ይመስላል ይላል። ሁለተኛው ሉሲፈር ለማመፅ ምክንያት ነበረው ወይ? የታላቁ ተጋድሎ ተፈጥሮ ምን ይመስላል? ምን አይነት ይዞታ አለው? ሉሲፈርስ ለማመፅ ምክንያት ነበረው ወይ?
ከአንደበቱ የሚወጣው ቃል እንኳን በራሱ አቅም፣ ጉልበት፣ ማጥፋትም መስራትም የሚችል አቅም አለው። ከእግዚአብሔር ቃል የሚወጣው፣ ከእግዚአብሔር አንደበት የሚወጣው ቃል ማለት ነው። እግዚአብሔር በኃይል ብርቱ እንደሆነ ደግሞ እግዚአብሔር ቃልም ይናገራል። አሁን የኃይል ጉዳይ አይደለም፣ የጉልበት ጉዳይ፣ የጡንቻ ጉዳይ አይደለም። አሁን በክፉና በመልካም መካከል ያለው ያ ቢሆን ኖሮ፣ የጉልበት ጉዳይ፣ የኃይል ጉዳይ፣ የአቅም ጉዳይ ቢሆን ኖሮ ጦርነቱ ገና ድሮ ያበቃ ነበር።
ግን ጦርነቱ የጉልበት ጉዳይ አይደለም፣ የኃይል ጉዳይ አይደለም። ቅድም ብለናል ብዙ። እንግዲህ ጠላት እግዚአብሔር ባህሪው ያልሆነውን ነገር የእግዚአብሔር ባህሪ ነው ወይም ደግሞ ስሙን በማጣመም ስሙን በማበላሸት እግዚአብሔር ጨቋኝ አምላክ ወይም ደግሞ በቃ dictator የሆነ አምላክ፣ በግድ የሚገዛ አምላክ፣ በግድ ሰዎች እንዲያመልኩት የሚያደርግ አምላክ፣ እንደዛ ነው ሰይጣን የሚያደርገው። ክርክሩ እንደዛ ነው። እግዚአብሔር ትክክለኛ አይደለም፣ ቅን ፈራጅ አምላክ አይደለም። እግዚአብሔር የማትከተለው፣ የፈለገውን የማታደርግ፣ የማታዝ ከሆነ ያጠፋሃል የሚል ነገር ነው፣ ክስ ነው የሚመሰርተው። ስለዚህ እግዚአብሔር ደግሞ ይሄ ክስ ትክክለኛ እንዳልሆነ፣ ተገቢ እንዳልሆነ፣ ሰይጣን እያደረገ ያለው ነገር ስም ማጥፋት ትክክለኛ እንዳልሆነ እሱን እግዚአብሔር ማረጋገጥ ነበረበት እና ያደረገው ነገር እሱን ነው። የእግዚአብሔር መንግስት ፍትሃዊ፣ ህጉም ፍጹም እንደሆነ መግለጽ ነበረበት። ሰይጣን ግን ምንድነው? እግዚአብሔር መንግስቱ ፍትሃዊ አይደለም፣ ህጉም ፍጹም አይደለም፣ ህጉ ሊጠበቅ የሚችል አይደለም፣ ከአቅማችሁ በላይ ነው። ይሄን እንደዛ ነው የሚያደርገው። ግን እግዚአብሔር ደግሞ አይደለም፣ መንግስቴ የፍቅር መንግስት ነው፣ የፍትህ መንግስት ነው፣ ህጉም ደግሞ ፍጹም ነው፣ ቅዱስ ነው፣ ሊጠበቅ የሚቻል ነው። እሱን እያለ ነበር እና የሚለውና እንግዲህ በሰይጣንና በእግዚአብሔር መካከል ያለውን ጦርነት ስንመለከት በባህሪ ጉዳይ ነው እንጂ በጉልበት ላይ አይደለም። እና ቅድም ጀምር ያለው በጉልበት ቢሆን ኖሮ ገና ሳይጀመር ወይም ደግሞ ሳይቃጠል በቅጠል እንደሚባለው ገና ከመጀመሪያው ጦርነቱ ያበቃ ነበር። ጦርነቱ ግን እዛ አይደለም። ከዛ በኋላ እንደውም ዮሐንስ ወንጌል ምዕራፍ 8:14 ላይ ስናነብ እሱ ከመጀመሪያው ነፍሰ ገዳይ እንደሆነ፣ ከመጀመሪያው ገና በሰማይ እኮ ነው ነፍሰ ገዳይ እንደሆነ፣ በሱ ውስጥ እውነት እንደሌለ፣ እንደሚዋሽ፣ እንደሚያታልል፣ እንደሚያጭበረብር፣ ስም እንደሚያጠፋ፣ እግዚአብሔርን ባልዋለበት እንደዋለ አድርጎ የሚናገር ነገር ነበረው እና እሱ ትክክል አይደለም። በራዕየ ዮሐንስ ምዕራፍ 12:29 ሲናገር ሳለ ሰይጣን የቀድሞ እባብ፣ ዓለምን በማሳት የሚገዛ ዘንዶ ዳቢሎስ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ የተጋድሎው ይዘት የጉልበት አይደለም፣ የአቅም ጉዳይ አይደለም። በእግዚአብሔር ማንነት ላይ፣ አገዛዝ ላይ፣ አምላክነት ላይ፣ ጌትነት ላይ፣ ባህሪው ላይ የተነሳ ጥያቄ ነው። እግዚአብሔር ደግሞ ያንን አይ አይደለም፣ ትክክል አይደለም፣ የኔ ባህሪ እኔ አፍቃሪ ነኝ፣ ይቅር ባይ ነኝ፣ ትሁት ነኝ ብሎ እግዚአብሔር ይሄን ነገር በግልጥ መናገር ነበረበት። ስለዚህ ያን ለማድረግ ነው እግዚአብሔርም ይሄንን ነገር ሁሉ የታገዘው እና ይሄ ነገር አሁንም ይቀጥላል። ቅድም ስናነብ እንዳየነው ይሄ ነገር ይቀጥላል። ወደ ፍጻሜ ደግሞ መምጣት ደግሞ አይቀርም እና ዓለም አቀፋዊ ተጋድሎ ይዘቱ ይሄ ነው እና በጉልበት አንየው። በጉልበት ቢሆን ኖሮ ድሮ እግዚአብሔር ሰይጣንን ሊያጠፋው ይችል ነበር። ግን የዛ ነገር አይደለም እና ሁሉን የሚችል አምላክ ማን ይችለዋል? ማንም ይችለው አልነበረም። ግን እግዚአብሔር ትዕግስቱ ይሄን ያክል ነው። በመላእክቱ ፊት የእግዚአብሔር ቃል በማጣመምና አስተዳደሩ እቅድ ተሳሳተ መንገድ በማቅረብ፣ እንደውም እኮ ምንድን ነው የሚያደርገው? በቃ የእግዚአብሔርን እቅድ፣ እግዚአብሔርን ሀሳብ፣ እግዚአብሔርን ዓላማ፣ እግዚአብሔር ሰው ልጆች ያለውን ሀሳብና እቅድ ሁሉ እያጣመመ ነበር የሚያቀርበው እና እግዚአብሔር ደግሞ ነው ትክክል አይደለም፣ እኔ እንደዚህ አይነት አምላክ አይደለሁም፣ እኔ እንደዚህ አይነት አምላክ አይደለሁም። እሱ እንደሚለው አይደለም። እሱ ዋሾ ነው፣ አታላይ ነው፣ አጭበርባሪ ነው። ያ ብቻ አይደለም፣ የወንድሞች ከሳሽ ነው፣ አሳሳች ነው። እግዚአብሔር ደግሞ ይሄንን ስሙን ባህሪውን ማጽዳት ማስተካከል ነበረበት እና እሱን ነው እግዚአብሔር እያደረገ ያለው። እና ይህ አሁን ሰማይንንም ምድርንም ዓለም አቀፋዊ የሆነው ተጋድሎ ይዘቱ ይሄ ነው እንጂ የጉልበት ጉዳይ አይደለም። በጉልበት ጉዳይ ቢሆን ኖሮ እግዚአብሔርን ማን ይችለዋል? የሚችለው ማንም አልነበረም።
እንግዲህ መጀመሪያ አሁን ወንድሜ ጌታቸው ሲመልስ ከነበረው ላይ አንዲት ነገር ብቻ መጨመር እፈልጋለሁ። ቃል ማንበብ ነው የምፈልገው ከመጽሐፍ ቅዱስ። ወደ ኤፌሶን ላይ ሄደን ኤፌሶን ምዕራፍ 3 ላይ ሄደን ቁጥር 10ን በምናነብበት ጊዜ እንዲህ የሚል ቃል እናገኛለን። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህ በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ ይላል። አሁን እንግዲህ የእግዚአብሔር ልዩ ልዩ ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ላሉት ለአለቆችና ለስልጣናት እንድትታወቅ የእግዚአብሔር የዘላለም ሐሳብ ነበረ በማለት ነው እየነገረን ያለው። ይህ ምን ማለት ነው ስንል እንግዲህ ሰይጣን መግደልን ነው የሚያራምደው። እግዚአብሔር በቤተ ክርስቲያን አማካኝነት አትግደል የሚለውን ትምህርት እያስተማረ ክርስቲያኖች ሰይፍ እንኳን ሲመዘዝባቸው አንገታቸውን ለሰይፍ እየሰጡ ያለፉበትን ሁኔታ እናያለን። ለሌሎች መልካም ነገር ያደረጉባቸው ሁኔታዎች እናያለን። በዘመናት ውስጥ የእግዚአብሔርን ባህሪ ያሳዩ የተለያዩ ሰዎች የእግዚአብሔርን ታላቅነት የሚገልጹበትና የሚያሳዩበትን ሁኔታ ጭምር ያየንበት ሁኔታ አለ። በቤተ ክርስቲያን በኩል የእግዚአብሔር ጥበብ ይገለጣል። በቤተ ክርስቲያን በኩል የሰይጣን ማንነት ይገለጣል። ሰይጣን እኮ ነፍሰ ገዳይ ነው ብሎ እግዚአብሔር አስቀድሞ የተናገረው ነገር የታወቀው የዓለማት ፈጣሪ የሆነውን ቀራንዮ መስቀል ላይ ሲያንጠለጥለው ነው። ነፍሰ ገዳይ ነው የሚለውን ነገር ፊት ለፊት እያሳየ የነበረበት ሁኔታ አለና እንግዲህ እግዚአብሔር በጉልበት ጨፍልቆ ሁሉን ነገር ማጥፋት ይችል ነበር። ቅድም ወንድሜ ጌታቸው እንዳለው በጉልበት ጨፍልቆ ማጥፋት ግን ፍቅርን አያመጣም፣ ነፃነትን አያመጣም። እግዚአብሔር ፍቅርንና ነፃነትን መሰረት ያደረገ አምላክ ነው። ስለዚህ የሰይጣን ነፍሰ ገዳይነት ገብቷቸው የክፉ ነገር የኃጢአት መጥፎነት ገብቷቸው ሰዎች ወይም ሌሎች ፍጥረታት እግዚአብሔርን በእምነት ወደ እርሱ እንዲጠጉ ለማድረግ ነው ይሄ ታላቁ ተጋድሎ ዓላማው። ስለዚህ ከዛ አንጻር ልናየውና ልንመለከተው ይገባናልና የእግዚአብሔርን ጻድቅነት የሚገለጥበት ሂደት ነው። እኔን ወደ ጠየከኝ ጥያቄ ልመለስና ሉሲፈር ለማመፅ ምክንያት ነበረው ወይ የሚል ጥያቄ ነው። ምንም ኃጢአት ለመነሳቱ ወይም ደግሞ አመፅ በእግዚአብሔር ፍጥረት መካከል ለመነሳቱ ምንም ምክንያት የለውም። ምንም ምክንያት የለውም። ሰይጣን ሊያጉረመርም የሚችልበት ምንም ነገር እንዳልነበረ እናያለን። ውበትን በተመለከተ ካየን የውበት መደምደሚያ ነበርክ ይለዋል። ሀብትንና ክብርን በተመለከተ ካየን ልብሱ የከበረ ዕንቁ አልማዝ እንደነበረ፣ ሊጋርድ የተቀባ ኪሩቤ፣ ልትጋርድ የተቀባ ኪሩብ የሚለው ነገር በእግዚአብሔር አጠገብ መቆም የሚችል፣ የእግዚአብሔር የክብር ብርሃን ሌሎቹን ፍጥረታት ትንሽ ሊያሰጋ የሚችል አይነት ሁኔታ ሊኖረው ስለሚችል በክንፉ የእግዚአብሔርን ክብር በመጋረድ ሌሎች ፍጥረታት ወደ እግዚአብሔር መቅረብ እንዲችሉ ማድረግ ይችል የነበረ እንደነበረ ማየት እንችላለን። የበገናና የእምቢልታ ድምፅ አንተ በተፈጠርክበት ጊዜ ተዘጋጅተውልህ ነበር ይለዋል። ስለዚህ በዝማሬም የበለጸገ ማንነት የነበረው እንደነበረ እናያለን እና ሊያጉረመርም የሚያስችለው ምንም ነገር አልነበረም። ከሁሉ በላይ ነበር። የውበት መደምደሚያ፣ መደምደሚያ ማለት እኮ ከዛ በላይ ሌላ ውበት ተብሎ ሊጠራ የሚችል የለም። ከሉሲፈር በላይ ጠቢብ ተብሎ ሊጠራ የሚችል የለም። እግዚአብሔርን ነው ከሉሲፈር በላይ የምናገኘው። ስለዚህ ምንም ምክንያት አልነበረውም። እግዚአብሔር ለሉሲፈር መስጠት ከሚገባው ነገር መካከል ያልሰጠው የለም። ለፍጥረት ሊሰጥ የሚችለው ነገር በሙሉ ተሰጥቶታል። ከዛ በላይ ያለው የፈጣሪ ማንነት ነው። ግን እሱ አልበቃኝም አለና የፈጣሪን ቦታ ልውሰድ አለ። ቅድም ወንድሜ ጌታቸው ስላነበበው ደግሜ ማንበብ አልፈልግም። በመሰብሰቢያ ተራራ ላይ እቀመጣለሁ አለ። እንግዲህ የመሰብሰቢያ ተራራ የሚባለው ልንመለከት የምንችለው ነገር አለን። ኢዮብ ማለት አሁን እሱ ልንመለከት የምንችልበት እንትን አለ። ኢዮብ ላይ ደን ስናነብ የእግዚአብሔር ልጆች ተሰብስበው እንደመጡ የሚናገር ነገር አይተናል። ስለዚህ ያ ቦታ ላይ ደግሞ ስብሰባውን የሚመራው የተቀመጠው እግዚአብሔር ነው። ስለዚህ በመሰብሰቢያ ተራራ እቀመጣለሁ በስተሰሜን በኩል ይላል እና የእግዚአብሔርን ስፍራ ወስዶ ምን ለማድረግ ነበር እያሰበ የነበረው? ነገሮችን ለመቆጣጠር ያሰበበት ሁኔታ እንደነበረ እናያለን እና ያም ነፍሰ ገዳይነቱን የሚያሳይ ነው። ስለዚህ በአጠቃላይ እንግዲህ የምንመለከተው ነገር ምንድን ነው? ምክንያት ነበረው ወይ ካልን ምንም ምክንያት የለውም። ሊሰጠው የሚቻለው ነገር ሁሉ ተሰጥቶታል። ስለዚህ ለማጉረምረም የሚችልበት ሁኔታ የለም። እግዚአብሔር ካልሆንኩ ነው የሚለው። ፍጥረት ደግሞ እግዚአብሔርን መሆን አይችልም። ፍጡር እግዚአብሔርን መሆን አይችልም። ስለዚህ ከዚህ የተነሳ የመጣ ነገር ነውና ኃጢአት ለመነሳቱ ሉሲፈር ለማመፁ ምንም ምክንያት የለውም። እንዲያውም አንዳንድ ነገሮችን በደንብ እዚህ ጋር ማስቀመጥ ማስመር የምፈልገው አንድ ነገር አለ። ሰዎች ሰይጣን ስለመጣ በሰይጣን ምክንያት ኃጢአት የመጣ ይመስላቸዋል። ሰይጣንን ማን አሳሳተው? Okay፣ ሰዎችን ሰይጣን አሳሳታቸው እንላለን። ሰይጣንን ማን አሳሳተው? ማንም እኮ አላሳሳተው። ኩራት በልቡ ገባ፣ ወደቀ። ሌላውን ፍጥረት ኩራት ወደ ልቡ ገብቶ ሊወድቅ የማይችልበት ምንም ምክንያት የለም። ነገር ግን እግዚአብሔር ፍቅር ነው የሚለውን ነገር አንድ ሰው ተረድቶ ሙሉ ለሙሉ ራሱን በአምላኩ በእግዚአብሔር ላይ ሲጥል ኃጢአት ለአንዴና ለመጨረሻ ጊዜ ይወገዳል። ስለዚህ ኃጢአት ለመነሳቱ ሉሲፈር ለማመፁ ይሄ ነው ብለን ልንጠራው የምንችል ምክንያት መስጠት አንችልም። ቃሉ እንደሚነግረን በውበትህ ምክንያት ልብህ ኮርቷል ይለዋል ኢሳይያስ ምዕራፍ 14 ላይ። ስለዚህ ኩራት ነው ዲያብሎስን የጣለው። ያንን ያህል መናገር እንችላለን። ይህ ግን ለማመፅ ምክንያት የሚሆን ነበር ወይ ብለን ካሰብን ለማመፅ ምክንያት መሆን የማይችል፣ ኃጢአት ለመነሳቱ ምንም ምክንያት የሌለው፣ እግዚአብሔርን በየትኛውም አቅጣጫ ተጠያቂ ልናደርግ የሚያስችለን ነገር የለውም እና ይህንን በዚህ መልኩ ብንመለከተው መልካም ይመስለኛል። እግዚአብሔር ይስጥልኝ።
እናመሰግናለን። እውነት ነው። ከዚህ አንድ የምንማረው ነገር፣ እኔ የተማርኩት ነገር፣ ሲሟላልን፣ ሲሳካልን፣ እውቀት፣ ጥበብ፣ መልክ ሲኖረን፣ ሀብት ሲኖረን እንዳንሳሳት፣ እንዳንኮራ የሚያስተምር ትምህርት ነው ከሉሲፈር የምናየው ነገር። ምክንያቱም የጎደለው ነገር የለም እንደምናየውና ነገር ግን ተመኘ። አስርቱ ትእዛዛት ላይ የምናገኘው የባልንጀራህን ነገር አትመኝ ይላል። ያለውን ነገር ሁሉ ሚስት፣ ዕቃ፣ ልብስ፣ ቤት፣ ሁሉ ነገር አትመኝ ይላል እና በእርግጥ አስርቱ ትእዛዛት ላይ በቀጥታ የተጻፈው ለእኛ ለመላእክቶች ይደርሳል ማለት አይደለም። ዓላማው ግን አለ ውስጡ። መቼም መላእክቶች ሚስትም ቤትም ባይኖራቸው ወይም ሌላ ነገር ባይኖራቸው እኛ ያለን ነገር ግን ዓላማው ውስጡ አለና ያ ዓላማ ላይ አለመመኘት የሚገባው ነበረ። ግን የእግዚአብሔር ነገር እንደተመኘ እናያለን እና ያ ነገር ውድቀት እንዳመጣበት እናያለን። እኛም የኛ የሆነው የተሰጠንን ያለንን ይዘን በክብር በምስጋና መኖር እንጂ የሌለንን ነገር እንዳንመኝ ማሰብ አለብን። ያ ነገር እንደ ሉሲፈር ውድቀትና ጥፋት ያመጣብናልና ከእነዚህ ነገር መጠንቀቅ እንዳለብን እንማራለን። ወንድም ጌች፣ ወንድም ወንዴ እግዚአብሔር ባርካችሁ፣ እናመሰግናለን። በኢትዮ ሳይበር ሚኒስትሪ አገልግሎት የሚቀርበው ጥናት እዚህ ላይ እንጨርሳለን። ጸሎት አድርገን ሁላችንም ይህንን ጥናት እንጨርሳለን። እንጸልይ። ቅዱስ ፈጣሪያችን ሆይ እናመሰግንሃለን። በዚህ በጥናታችን ጊዜ ከሰማይ በጀመረው ታላቅ ተጋድሎ አለመስማማት ጌታ ሆይ አንተን አለማክበር ያለውን ኪሳራ፣ ያለውን ውድቀት፣ ዲያብሎስ የፈጠረውን ያመጣውን ነገር ጌታ ሆይ እንድናጠና እንድናውቅ ስለረዳህ እናመሰግናለን። እውነት ማን እንደሆነ፣ ጻድቅ ማን እንደሆነ፣ ጥፋተኛ ማን እንደሆነ ስላስተማርከን እናመሰግናለን። ጌታ ሆይ በዚህ ባወቅነው እውነት ደግሞ እንድንኖር እርዳን። እኛም በሰጠህን ነገር እያመሰገንን ከኩራት ከምኞት እንድንርቅ፣ አንተ የምትናገረው መልካም ነው፣ ያዘዝከን ነገር ሁሉ መልካም ነው። አንተን በማመን በመተማመን እንድንኖር እርዳን። ጌታ ሆይ እንድናጠና ስለረዳህን፣ እንድንወያይ ስለረዳህን፣ መንፈስ ቅዱስ ስለመራ እናመሰግናለን። በተለያየ ቦታም ይህንን ጥናት የሚሰሙ የሚሳተፉ ሁሉ ጌታ ሆይ አንተ ከእነርሱ ጋር ሆነ በዚህ በጥናት እንዲሳተፉ እንዲሰሙ ስለረዳሃቸው እናመሰግናለን። አገልግሎታችንን ባርክ። በልጅህ በኢየሱስ ስም አሜን።